ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ በኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ጊዮርጊስ ሊቀ ሰማዕት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 23 ጌታችንን ጎኑን በጦር የወጋውና በኋላም የጌታችንን አምላክነት አምኖ ስለ ስሙም ሰማዕት የሆነው ቅዱስ ለንጊኖስ ዕረፍቱ ነው። የአንጾኪያዋ ታላቅ ሰማዕት ቅድስት መሪና ዕረፍቷ ነው። ይህችም ቅድስት የትውልድ ሀገሯ አንጾኪያ ሲሆን ቤተሰቦቿ ጣዖት አምላኪ የነበሩ፣ እንዲያውም አባቷ ዳኪዎስ የጣዖታት ካህናት አለቃ ቢሆንም እርሷ ግን በክርስቶስ አምና በዲቅልጥያኖስ ዘመን በ15 ዓመቷ በሰማዕትነት ያረፈች ቅድስት ናት። እናቷ በልጅነት ስለሞተችባት በሞግዚትነት ያሳደገቻት ሴት ናት። ክርስትናን በሚገባ እያስተማረች ያሳደገቻት። ሞግዚቷም በግ ጠባቂ ነበረችና በረኝነት ላይ ሳለችም ይዛት እየሄደች ሃይማኖትን ታስተምራት የሰማዕትነትንም ታሪክ ትነግራት ነበረ። አምና ተጠምቃ ክርስትናን መመስከር ስትጀምር ጣዖት ያመልክ የነበረው አባቷ ጣላት፣ እንደ ልጁ አያትም ነበር። ከሞግዚቷ ጋር በግ ለመጠበቅ በወጣችም ጊዜ የሀገሩ ገዢ በመንገድ ላይ ቢያያት በልቡ ተመኛት። እርሷን ይዘው ያመጡለትም ዘንድ ወታደሮችን ላካቸው። ቅድስት መሪና ግን ለወታደሮቹ ክርስቲያን እንደሆነችና ለክርስቶስም የታጨች ሙሽራ እንደሆነች ነገረቻቸው። ሀገረ ገዢውም ወታደሮቹን በኃይል እንዲያመጧት ዳግመኛም አዘዛቸውና ካመጧት በኋላ ሚስት እንድትሆነውና እርሱ በሚያመልከው ጣዖትም እንድታመልክ ጠየቃት። ቅድስት መሪና ግን አምላኳን በፍጹም እንደማትክድና የእርሱንም ጥያቄ እንደማትቀበል በቁርጠኝነት ነገረችው። የምትፈልገውንም ነገር ሁሉ እንደሚሰጣትና ሚስቱም ብትሆነው በግዛቱ ሁሉ እንደምትከብር እየነገረ ቢለምናትም እርሷ ግን በክርስቶስ ላይ ያላትን ጽኑ እምነት በመንገር በፍጹም እሺ እንደማትለው ነገረችው። ከዚያ በኋላ ገዢው ተናዶ በኃይል ልታምን ትችላለች በማለት ወታደሮቹን በጽኑ ግርፋት እንዲያሰቃዩት አዘዛቸው። ወታደሮቹም በብረት ዘንግ ሰውነቷ እስኪቆስል ድረስ ገረፏት። ደሟም እንደ ውሃ በምድር ላይ ፈሰሰ። በሰውነቷም ቁስል ላይ ቆምጣጤ፣ ጨው፣ ሎሚ አንድ ላይ አድርገው በመቀባት ስቃዋን አበረቱባት። ሰውነቷንም ቆራረጧት። ወደ ጌታችንም በጸለየች ጊዜ ይሄንን መከራውን ሁሉ በትዕግስት እንድትቀበል ያስችላት ነበረ። በእስር ቤትም ሳለች ቅዱስ ሚካኤል መጥቶ የቆሰለውን ሰውነቷን ፈወሰላት። በእስር ቤት ውስጥም ሳለች ጌታችን ወደ ሰማይ ወስዶ የጻድቃንንና የሰማዕታትን ማደሪያዎችን አሳይቶ ወደ እስር ቤቱ መለሳት። ሀገረ ገዢው በሚቀጥለው ቀን ከእስር ቤት አስወጥቶ ወታደሮቹን በመንኮራኩር ላይ ሰቅለው ሰውነቷን እንዲቆራርጡ ታዘዛቸው። እነርሱም ስጋዋ ተከታትፎ መሬት ላይ እስኪወድቅ ድረስ አሰቃዩአት። በሰማዕትነት የምታልፍበትም ጊዜዋም ገና ስለነበረ እስከ ሞት ድረስ የታመነችለት አምላኳ መልአኩ ቅዱስ ሚካኤል ልኮ የተፈጨውን ስጋ እንደ ቅዱስ ጊዮርጊስ ሕይወት ሰጥቶ ከሞት አስነስቷታል። በእስር ቤቱም በጸሎት ላይ ሳለች ሰይጣን አስፈሪና ግዙፍ ሆኖ በዘንዶ መልክ ሆኖ መጥቶ አፉን ከፍቶ ዋጣት። በዘንዶውም ሆድ ውስጥ ሆና በመስቀል ምልክት አማትባ ስትጸልይ ዘንዶው ለሁለት ተሰንጥቆ ሲሞት፣ እርሷ ግን ከዘንዶ ሆድ ውስጥ ወጥታ በሕይወት ተገኘች። ሁለተኛም በጥቁር ሰው አምሳለ ሰይጣንን አየችው። ፊቷንም በመስቀል ምልክት አማትባ ወደ እርሱም ዘንድ ሄዳ ጸጉሩን ይዛ ቀጠቀጠችው። ጌታችንም ቅዱስ ዕፀ መስቀሉን ከነጭ እርግብ ጋር ላከላትና በመስቀሉ በሰው ልጆች ሁሉ ላይ የሚያደርገውን ክፉ ስራ እስኪገልጥላትም ድረስ እንዳይንቀሳቀስ በመስቀል ምልክት አሰረችው። ሰይጣኑም የምድራዊ ፍላጎትን መልካም ይሁን ክፉ፣ ዝሙትን፣ ሐሰትን፣ ስርቆትን፣ የማስፈጽመው እኔ ነኝ። ካላሸነፍኩት እንቅልፍንና ስንፍናን በማምጣት እቃወመዋለሁ። በዚህም እርሱ አይጸልይም፣ አምላኩንም ስለ ኃጢአቱ ይቅርታ አይጠይቅም በማለት መለሰላት። እስካሁንም ድረስ በእርሷ ላይ ያደረሱባትን መከራዎች ሁሉ በሰዎች አድሮ ያመጣባት እርሱ መሆኑንም ነገራት። የ15 ዓመቷ ወጣት ቅድስት መሪናም ዓለምን የሚያንቀጠቅጠውን አስጨናቂውን ጥንት ጠላት ከእግዚአብሔር ዘንድ ባገኘችው በአምላኳ ኃይል አንቀጠቀጠችው። በኃይልም ወደ እርሷ ዳግመኛ እንዳይቀርብ በክርስቶስ ስም አባረረችው። የቅድስት መሪናን የእምነት ጽኑ አቋም የተመለከተው ገዢም በቁጣ ቃል ወታደሮችን ክፉና አሰቃቂ የሆነ ስቃይን እንዲያሰቃዩት አዘዛቸውና ወታደሮቹ በእንጨት ላይ ራቁቷን ዘቅዝቀው ሰቀሏት። ውሃም አፍልተው ሊያቃጥሏት በፈላው ውሃ ውስጥ በጨመሯትም ጊዜ ከሰማይ በአፉ የወርቅ አክሊል የያዘ ርግብ መጥቶ በአብ በወልድ በመንፈስ ቅዱስም አጠመቃት። መኮንኑም እንደ ዳነች ባየ ጊዜ ራሷን በሰይፍ ይቆርጡት ዘንድ አዘዘ። ጌታችንም ተገልጦላት ታላቅ ቃል ኪዳን ከሰጣት በኋላ ራሷን በሰይፍ ቆረጧት። በእርሷም ምክንያት እጅግ ድንቅ ድንቅ የሆኑ ታምራት ተፈጸሙ። ብዙዎችም በመሪና አምላክ እያመኑ ሰማዕትነትን ተቀበሉ። ከ15,000 በላይ የሚሆኑትም በሰማዕትነት ተገደሉ። ቅድስት መሪናም አንገቷ በሰይፍ ተሰይፋ እንድትገደል ተወስኖ ከከተማው ውጭ ይዘዋት ሄደው እርሷን የሚሰይፏት ወታደርም እመቤቴ መሪና ሆይ ብርሃናዊ አክሊልን የያዘ የጌታን መልአክ አያለሁ ብሎ ሲነግራት ቅድስት መሪና ጸሎቴን እስክጨርስ ድረስ እባክህን ጥቂት ታገሰኝ አለችው። ጸሎቷንም ከጨረሰች በኋላ የሚሰይፏትን ወታደር በል የወደድከውንና የታዘዝከውን መፈጸም ትችላለህ ስትለው እርሱ ግን ይሄንን አላደርገውም አላት። ቅድስት መሪናም የተዘጋጀለትን አክሊል እንዳያጣ ከማስጠንቀቅ ጋር የታዘዘውን እንዲፈጽም መከረችው። ይህንን ካልፈጸምክ በእግዚአብሔር መንግሥት ምንም ክብር የለህም፣ ከእግዚአብሔር ክብር ተካፋይ ልትሆንም አትችልም በማለት መከረችው። እርሱም ሰይፉን ወስዶ ራሷን ከሰየፋት በኋላ በቅድስት መሪና አምላክ በእግዚአብሔር አምናለሁ ብሎ ራሱንም ሰየፈ። ወጣቷ ቅድስት መሪና በ15 ዓመቷ ሰማዕትነትን የተቀበለችበት ዕለትም ሐምሌ 23 ቀን ነው። ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። ዳግመኛም ሊንጊኖስ ሰማዕት። ይህም ጌታችንን ጎኑን በጦር የወጋው ነው። በኋላም በጌታችን አምኖ ወንጌልን ሰብኮ በሰማዕትነት አርፏል። ከዮናውያን ወገን ሲሆን የሮማ ወታደር ነበር። ጲላጦስ ጌታችንን እንዲሰቅሉት ለአይሁድ አሳልፎ ሲሰጠው ይህ ሊንጊኖስ ከጲላጦስ ጭፍሮች ውስጥ አንዱ ስለነበረ የጌታችንን ስቃይ አይቶ በክፉ ግብራቸው ላለመተባበር ብሎ ከአካባቢው ሸሽቶ ነበረ። በዕለተ ዓርብ ግን ሮማውያን በጌታችን መከራ ያልተባበረውን ሁሉ እንደ ንጉሥ ጠላት ስላዩት መድኃኔዓለም ክርስቶስ በመጨረሻዋ ሰዓት ተፈጸመ ካለ በኋላ ሊንጊኖስ ወደ ቀራንዮ ተራራ ወጣ። ሮማውያኑም የሁለቱን ሽፍቶች አጥንቶችን ሲሰብሩ፣ ሊንጊኖስ ደግሞ ከሞተ መቼም አልጎዳውም ብሎ አስቦ የጌታችንን ጎኑን ወጋው። በዚያም ጊዜ አንድ ዓይኑ እውር ነበርና ከጌታችን ከግራ ጎኑ ውሃና ደም ሲወጣ የታወረች ዓይኑን ቢነካው ዓይኑ በራችለት። በዚህም እጅግ ተገርሞ እየተደሰተ የሆነውን ሁሉ ማስተዋል ጀመረ። ጌታችንም ቅድስት ነፍሱን በፍቃዱ ሲለያት የተፈጸሙትን ታምራት አስታወሰ። ትንሣኤውንም ሲሰማ ይህንን ምስጢር ይገልጽለትም ዘንድ ወደ እግዚአብሔር መጸለይ ጀመረ። ጌታችንም ሐዋርያው ቅዱስ ጴጥሮስን ላከለትና ሁሉን ምስጢር ገለጠለት። ያን ጊዜም በሙሉ ልቡ አምኖ እስከ ሞት ድረስ ለመታመን ተዘጋጅቶ በክፉዎች አይሁድ ፊት ስለ ጌታችን አምላክነት መመስከር ጀመረ።
አይሁድና ሮማውያንም በምስክርነቱ እጅግ ተቆጥተው ያሳድዱትም ጀመር። ወደ ታናሿ እስያ ወደ ቀጶዶቅያ ሄዶም በዚያ ወንጌልን እንደ ሐዋርያት በመስበክ ብዙዎችን ወደ ቀናች እምነት መልሷቸዋል። አይሁድም በክፋት ተነስተው የሐሰት ምስክር አቁመው ስለከሰሱት የሮማ ወታደሮችም ይዘውት በንጉሱ በጢባሪዎስ ቄሳር አስፈርደው ሐምሌ 23 ቀን አንገቱን ሰይፈውት በሰማዕትነት እንዲያርፍ አድርገውታል። ኅዳር 5 ቀንም የቅዱስ ሊንጊኖስ ራስ የታየችበት ዕለት ነው። ይኸውም ጌታችንን ጎኑን ከወጋው በኋላ በእርሱ አምኖ በቀጶዶቅያም ሀገር ወንጌልን የሚሰብክ ሆነ። ከሃዲያን አይሁድም በክፋት ተነስተውበት በመኳንንት ዘንድ በሐሰት ወንጅለው በቀጶዶቅያ ሀገር አንገቱን አስቆረጡት። ራሱንም ብቻዋን ወደ ኢየሩሳሌም ወሰዷት። በምስክርነቱም የቀኑና የተናደዱ በዚያ የሚኖሩ አይሁድን ባዩት ጊዜ እጅግ ተደስተው ከከተማ ውጪ በአንድ ኮረብታ ላይ ቀበሯት። ከብዙ ቀንም በኋላ በቅዱስ ሊንጊኖስ ስብከት ያመነች አንዲት ሴት በቀጶዶቅያ ሀገር ራሱን ከቆረጡበት ጊዜ ጀምራ በተቆረጠበት ቦታ በመቆም ስለ እርሱ ታለቅስ ነበር። ከጊዜም በኋላ ዓይኖቿ ታወሩ። የጌታችንን መቃብር ለመሳለም ተነስታ ከልጇ ወደ ኢየሩሳሌም መጣች። ከነ ልጇ ወደ ኢየሩሳሌም መጣች። በደረሰችም ጊዜ ልጇ ሞተ። በሐዘንም ሆና ሳለ ወደ ሀገሯ መርቶ የሚወስዳት ስላጣች መሪር ልቅሶን አልቅሳ ደክሟት ተኛች። ተኝታም ሳለ ቅዱስ ሊንጊኖስ ከሞተ ልጇ ጋራ በራእይ አየችው። ራሱ ተቀብራ ያለችበትንም ቦታ ነገራትና ሄዳ እንድታወጣ አዘዛት። ወደ ቦታውም ሄዳ ስታስቆፍረው መዓዛው እጅግ ጣፋጭ የሆነ የሽቶ መዓዛ ወጣ። አማኟም ሴት የቅዱስ ሊንጊኖስ ራሱ ያለችበትን ቦታ ስትደርስ ታላቅ ብርሃን ተገለጠላትና ዓይኖቿ በሩላት። የቅዱስ ሊንጊኖስን ራስና የልጇን ስጋ ይዛ ወደ ሀገሯ ወስዳ በአማረ ቦታ አኖረቻት። ይህም ታምር ኅዳር 5 ቀን የተፈጸመ ነው። የቅዱስ ሊንጊኖስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።